የአማራ ክልል ለኢንቨስትመንት ምቹ የሆነና የክልሉን ሕብረተሰብ ተጠቃሚ የሚያደርጉ የበርካታ የተፈጥሮ ገጸ በረከቶች ባለቤት ነው። ከእነዚህ ውስጥም የማዕድኑ ዘርፍ አንዱ ነው። በዓለማችን እንደ አውስትራሊያ፣ ሩሲያ፣ አሜሪካ፣ ደቡብ አፍሪካና የመሳሰሉት ሀገራት የማዕድንን ሀብት ወደ ጥቅም በማዋል ኢኮኖሚያቸውን ከፍ ካደረጉ ሀገራት ቀዳሚ መሆናቸውን መረጃዎች ያሳያሉ። በአማራ ክልል ከ29 በላይ የተለያዩ ማዕድናት እንደሚገኙ ጥናቶች ያመላክታሉ። ነገር ግን እነዚህን ማዕድናት በሚገባቸው ልክ ጥቅም ላይ ከማዋል አንጻር የተሰራው ስራ እዚህ ግባ የሚባል አይደለም። በክልሉ ምስራቃዊ ክፍል ከሚገኙ ማዕድናት በአበርገሌ ወረዳ የወርቅ፣ በሰቆጣ ዙሪያ ወረዳ የብረት፣ በአንጎት ወረዳ የማንጋኒዝ፣ በደላንታና በጣርማበር ወረዳዎች የኦፓልና በመራቤቴ ወረዳ ደግሞ የተለያዩ የኢንዱስትሪ ማዕድናት አይነቶችን በዚህ ዘጋቢ ፕሮግራም እንዳስሳለን። በአማራ ክልል ምስራቃዊ ክፍል በርካታ የከበሩ ማዕድናት እንደሚገኙ ጥናቶች ያመላክታሉ። አሁን የምንገኝበት በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ ወርቀዲኑ ቀበሌ ላይ እንገኛለን። ወርቀዲኑ ማለት ደግሞ የወርቅ ምድር፣ የወርቅ መሬት የሚል ትርጓሜ ይሰጣታል።
ኳርትዝ የሚባለው rock ነው። ኳርትዝ ደግሞ ለወርቅ መገኘት አመላካች ነው። አሁን እንደምታዩት ይሄ host rock ኡን ቆርጦት የሚሄደው vein ተብሎ ይባላል። Quartz vein ይባላል። ይሄ ደግሞ ለወርቅ አመላካች ዋና አመላካች ነው። Vein ኡ ተከትሎ ነው ኳርትዙ የ quartz vein ኡ ተከትሎ ነው ወርቁ የምናገኘው። ይሄ vein ደግሞ ወደዚህ ሲሄድ እየጠፋ አንድ እየጠፋ እየጠፋ አሁንም የወጣ ነው የምናገኘው። ወደ ውስጥ ስንቆፍረው vein ኡ እናገኘዋለን ማለት ነው። ስለዚህ vein ኡን ተከትለን ስንቆፍር ወርቁን እናገኘዋለን ማለት ነው።
አበርገሌ ላይ ነው የጀመሩት። እዚሁ መጥተዋል። እዚህ ላይ መኩረናል። እኛ ነው የመኮሩት እዚህ ሀገር ማለት ነው። መኩረናል። 7 ነጥብ ምናምን አግኝተዋል። በግምት ዝም ብሎ ነው የነበሩ። ኋላ ግን ሁሉ መጥቶ በጣም በጣም ወርቅ 3 4 5 ዓመት 10 ዓመት ሆኗል እንግዲህ።
ቀደም ብሎ ጀምሮ ነው ብረት ማዕድኑ እዚህ አካባቢ እንዳለ የሚነገረው። ያው ነገር ግን እስካሁን ጠቅሟል አልጠቀመም የሚለውን ያው ምናልባት መንግስት ለወደፊቱ እያጠና ይመጣል ወደሚለው ያው በጆሮአችን እንሰማዋለን። ምናልባት እንግዲህ እንደሚታወቀው ያው ሀገራችን ይሄ የሚታወቀው አሁን ቆላ መሬት ነው። በረሃ ላይ ያው በአእምሯችን እንኳን እዚህ በረሃ ላይ ብረት ይኖራል ብለን ባናስብም የተማሩት አንዳንድ ነገር ሰቆጣ ምናምን አካባቢ ስንሄድ ላባ ላይ ወይም ዲልቢ አካባቢ እኮ ብረት አለ ምናምን የሚሉ አንዳንድ አዋቂዎች ሲናገሩ በየቦታው እንሰማለን። ወርቅ አለ ተብሎም ሲነገር ነበር። አንዳንድ ወቅቶች ላይ ወርቅ አለ ተብሎ የሆነ ጠጠር ነገር ነጭ ጠጠሮች እየለቀሙ በመኪናዎች ይወስዳሉ። ይህን ግን አርሶ አደሩ ብዙ ጥቅሞችን ለሱ የሚጠቅሙትን አያውቅም። ያው ልጆቹ ይለቅማሉ፣ ያመጣሉ፣ ይሰጣሉ። ፈረንጆች አንዳንድ ይመጣሉ። ፈረንጆች መጥተው አይተው የሆነ ነገር ለቃቅሞ ምናምን ይወስዳሉ። አይ ፈረንጅ ያው እንግዲህ እንደሚታወቀው እኛ ያልተማረ ማህበረሰብ ነው። ፈረንጆቹ ጠጠር ነገር ምናምን ሲለቅሙ አንዳንድ እቃዎችን ሲያነሱ የእነሱ ጥቅም ብለን አናይም። በቃ ዝም ብሎ እነዚህ ፈረንጆች ደግሞ የማያነሱት ነገር የላቸውም እኮ ወይ ከሀገራቸው ወስዶ ደግሞ የሚደረግ ነገር ሆናቸው ለእኛ ጠቃሚ አይደለም እያልን ተዋቸው ነበር።
በሰሜን ወሎ በአንጎት ወረዳ በቁልፍ አምባ ቀበሌ ነው የምንገኘው። የማንጋኒዝ ማዕድን ላይ ነው የምንገኘው።
እንግዲህ ከዚህ ከሚታየው ድንጋይ ላይ እንደ ብረት ነገር ያየሁት አለ። ይህን ድንጋይ በሌላ ብረት ነክ ነገር ይህን ማለት ነው የዚህን ዘር ድንጋይ ስንፈረክሰው ደቃቅ እነዚህ የሚያበረቀርቁ የብረት ድቃቅ አካላቶች በትንሽ ፈርፍሮ ማየት ይቻላል። እዚህ ሌላ ጋር ቢጋጭ ከማህበረሰባችን በዚሁ አካባቢ ከግንባሮ ሰፈር ውስጥ ለየት ያለ ቅርጽ እንደዚሁም ሲያዩትምና ደግሞ በክብደትም የተለየ ድንጋይ ነው። ይሄ ከሌላው ጋር ስናነጻጽረው የተለየ ትዕይንት አለው።
የኦፓል ማዕድንን ስናነሳ ቀድሞ በአእምሯችን የሚመጣው አካባቢ እንግዲህ ደቡብ ወሎ የሚገኘው ደላንታ ወረዳ ነው። በዚህ ወረዳ በበርካታ ቀበሌዎች እንግዲህ ማዕድኑ እንዳለ ይነገራል። አሁን የምንገኘው በአውራሪስ ዋሻ ወይንም ቆቅዋ ተብሎ በሚጠራው አካባቢ ነው። እንግዲህ በዚህ አካባቢ ማዕድኑ በስፋት እንደሚገኝ የሚያመላክቱ በርካታ ምልክቶች አሉ።
ኦፓል አጠቃላይ እኛ እንደ እዛ አካባቢ ላይ የተገኘው 2000 አካባቢ ላይ ነው። 2004 ላይ በደንብ ብሎ ተሰራ፣ ምርቱም ሰጠ። ግን የዛን ሰዓት በህጋዊ መንገድ አልነበረም። በህገ ወጥ አጠቃላይ የመጣ ነበር ዘርፎት የሚሄደውና በህገ ወጥ ስራ ላይ ይሰራል።
አሁን የምንገኘው በሰሜን ሸዋ ዞን ጣርማበር ወረዳ ቋሽና ዜኖ አምባ ተብሎ በሚጠራው ቀበሌ ነው። እንግዲህ በዚህ አካባቢ የኦፓል ምርት እንዳለ የሚያመላክቱ በርካታ ነገሮች አሉ። በአካባቢውም በኦፓል ምርት የተሰማሩ ወጣቶች ይገኛሉ።
ኦፓል ገና በደርግ ጊዜ በ1978 ዓመተ ምህረት ነው። እኔ ልጅ ሆኜ ትምህርት ቤት ነበር፣ ተማሪ ነበርኩኝ። በዛን ጊዜ አቶ ፍቅረ ስላሴ ወግደረስ የሚባል ነው እንደውም ይሄን ኦፓል ያስተዋወቀው። ከዛን ጊዜ ጀምሮ የተወሰነ ይቆፈር ነበረ። አንዳንድ ሰዎችም አዲስ አበባ እየወሰዱ ይሸጡ ነበረ። ይሸጥ የነበረው እኛ እየቆፈርን ሳህኑን ድፍኑን እንዲህ ሳይፈነከት ማለት ነው፣ ውስጡ ምን ይኑር ንጹህ ይሁንም አይሁንም እንደዚህ እየተሰፈረ በሳህን 30 ብር 20 ብር ነበረ እንሸጥ የነበረው። ያው ከዛን ቀን ጀምሮ ነው ኦፓል እያለ እያለ ዋጋውም እየጨመረ የሄደው። ያው እውቅና ብዙ አልነበረውም። የተወሰኑ ሰዎች ነበሩ በዛን ጊዜ ይሰሩ እና ያውቁትም የነበሩ።
እንግዲህ በዚህ በምስራቅ አማራ የተለያዩ ማዕድናት አሉ። ገና ብዙ ያልተጠኑ ማዕድናት አሉ። ወደ ሰሜን ሸዋ ስንሄድ ለከፍተኛና መካከለኛ የሲሚንቶ ፋብሪካ ምርት የሚሆኑ የተለያዩ ማዕድናቶች አሉ። የኗ ድንጋይ፣ ጂፕሰም፣ silica sand።
እዚህ ጀማ ወንዝ አካባቢ አሁን የ limestone የነጭ ድንጋይ ምርት አለበት። ይህን ማዕድን ከ2003 ዓመተ ምህረት ጀምሮ ነው እዚህ አካባቢ ላይ ምን አይነት ጥቅም ምን አይነት ምርት እንዳለበት ያወቅነው።
እነዚህን አካባቢዎች ለአብነት አነሳን እንጂ የተለያዩ አፈጣጠርና ሰፊ ክምችት ያላቸው የኢንዱስትሪ፣ የከበሩ ብረት ነክ፣ የግንባታና ሌሎች ማዕድናት በክልሉ ምስራቃዊ ክፍል በተለያዩ አካባቢዎች ይገኛሉ።
በክልላችን እንግዲህ የተለያዩ የከበሩና በከፊል የከበሩ ማዕድናት አሉ። ከነዚህ መካከል ኦፓል፣ ወርቅ እና የመሳሰሉት ይገኛሉ። ወርቅ እንግዲህ በክልላችን ልውጥ አለት ባለበት አካባቢ በስፋት ይገኛል። ከሚገኝባቸው ቦታዎች መካከል አሁን ባለንበት በዋግምራ ዞን አበርገሌ አካባቢ የሚገኘው። አፈጣጠሩን ስናይ ወርቅ በተፈጥሮ ባለው ጂኦሎጂ ክስተት ምክንያት በሁለት መልኩ ይገኛል። የመጀመሪያው primary የምንለው ወይም ጽንሰ ወርቅ የምንለው ነው። ጽንሰ ወርቅ የምንለው በሙቀትና በ pressure አማካኝነት ወይም በግፊት አማካኝነት አለቱ በሚሰነጣጠቅበት ወይም በሚፈራከስበት ጊዜ በስንጥቁ ላይ deposit ወይም ክምችት ፈጥሮ የሚገኝ ወርቅ ነው። Secondary የምንለው ደግሞ host rock ኡ በሚሰነጣጠቅበት ጊዜ ከ primary ወርቁ ወይም ከጽንሰ ወርቁ በጎርፍና በዝናብ አማካኝነት ወደ ወንዞች ተሸርሽሮ ከሄደ በኋላ በደለል መልኩ ክምችት ፈጥሮ የምናገኘው secondary የምንለው ወይም placer gold ብለን እንጠራዋለን ማለት ነው። አሁን በዚህ አካባቢ የሚታዩት የ primary ወይም ጽንሰ ወርቅ የምንለው ነው። ምክንያቱም ከዚህ ከአለቱ ጋራ ተጣብቆ ወይም ተለጥፎ ነው የምናገኘው ማለት ነው። አሁን ከዚህ ያለውን ክምችቱን ስናይ ብዙ area ይሸፍናል። ብረት እንግዲህ የብረትና የኦክሲጅን ማዕድን በሁለት አጣምሮ የያዘ፣ በተለይ proportion አጣምሮ የያዘ ማዕድን ነው። በሀገራችን በተለያዩ ቦታዎች ይገኛል።
በኦሮሚያ ክልል ይገኛል፣ በአማራ ክልልና በትግራይ ክልሎች ይገኛል። በክልላችን በአማራ ክልል ደግሞ በተለያዩ ዞኖችና ወረዳዎች ይገኛል። ለምሳሌ በዚህ አሁን ባለንበት በዋግምራ ዞን እንዲሁም በደቡብ ወሎ በለጌዳና በቦረና ወረዳዎች ይገኛል ማዕድኑ በስፋት ማለት ነው። አሁን ያለንበት ይህ የሰቆጣ አካባቢ ያለው ማዕድን እንደምታዩ በጣም ሰፊ ክምችት ያለው ማዕድን ነው። ዋግምራ ዞን የሚገኘው የብረት አዘር ore ወይም ብረት አፈር limonite ይባላል። Hematite ዋናው hematite ነው። ይሄ የምናየው hematite ነው። Limonite ም አለ፣ goethite ም ይባላል፣ እሱም አለ። በዚህ አካባቢ የሚገኘው በሶስት ወረዳዎች ነው። በዝቋላ፣ ጋዝጊብላ ወረዳና ሰቆጣ ማለት ነው። በዚህ ነው የሚገኘው። ስለዚህ ሌሎችም ሊገኝ ይችላል። ጥናት መደረግ አለበት። ማንጋኒዝ በሀገራችን ካለው ነባራዊ ሁኔታ ስናየው ማንጋኒዝ የሚገኘው በኦሮሚያ ክልል ነው የሚገኘው። አሁን ደግሞ በአማራ ክልል በአንጎት ወረዳ ተገኝቷል። ይህም የተገኘው በአጋጣሚ የኦፓል ጥናት በዚህ ወረዳ ለማጥናት በ29 በመጣንበት ጊዜ አጋጣሚ ያገኘ ነው። ማዕድኑን ይዘነው የሄድን ቆርጠን ከዛም ከወሰድነው በኋላ በአዲስ አበባ ዩኒቨርሲቲ አማካኝነት ጥናትን የላቦራቶሪ ምርመራ እንዲካሄድ ተደረገ። እዛ የአዲስ አበባ ዩኒቨርሲቲ በትብብር ነው እንግዲህ ወስዶ ወደ ፈረንሳይ ሀገር ተላከ። በፈረንሳይ ሀገር ተልኮ ውጤቱ መጣልን ማለት ነው። ስለዚህ ማንጋኒዝ የሚገኘው በ ore መልኩ ነው የሚገኘው። ብቻውን በተፈጥሮ ብቻውን አታገኙ ማንጋኒዝ ማለት ነው። በ oxide form ይገኛል፣ በ silicate፣ በ carbonate ሆኖ በ ore መልኩ ነው የምታገኘው። ልክ እንደ ብረት ማለት ነው። የብረት አዘል ore እንደምንለው የማንጋኒዝ አዘል ነው የምንለው። በዋናነት ነው የሚጠቅመው ለ steel ሽቦ አር ብረት የምንለው ማለት ነው። ለሱ ስራነት ይጠቅማል። እና በዚህ በተጨማሪ ደግሞ ከሌሎች ማዕድናት ጋር ቅይጥ በመፍጠር ለተለያዩ ለምሳሌ ብረት እንዳይዝግ ዝገትን ወይም ሽቦው እንዲለጠጥ የማድረግ ይጠቅማል። ለመነጸር ለመድኃኒትም ይጠቅማል። በክልላችን የተለያዩ ማዕድናትን እየተመለከትን ነው። ከዚህ ኦፓል ከሚገኝበት ቦታ የደረስነው ደላንታ ወረዳ ላይ ነው የምንገኘው። ኦፓል እንግዲህ በክልላችን በተለያዩ ዞኖች ይገኛል። ለምሳሌ በሰሜን ወሎ፣ ደቡብ ወሎ እንዲሁም ሰሜን ሸዋ አካባቢ ይገኛል። ኦፓል በጣም ለጌጣጌጥ የሚያገለግል በጣም ውድ የሆነ play of color ወይም የቀለም ጨዋታ የሚያሳይ ማዕድን ነው። በዚህ በእኛ ክልል ውስጥ የሚገኝ ወይም በዚህ በወሎ ኦፓል የሚባለው geological አፈጣጠሩን ስናየው የሚገኙ በአብዛኛው rhyolite ignimbrite ተብሎ የሚጠራ አለት ላይ ነው የሚገኘው። ኦፓል እንግዲህ በሰሜን ሸዋም ይገኛል። እሱ ደግሞ geological አፈጣጠሩ tuff ም የሚባል rock አለ፣ rhyolite፣ ignimbrite የመሳሰሉት አለቶች ለዚህ የሚገኝባቸው ናቸው ማለት ነው። ኦፓል የሚገኝባቸው ናቸው ማለት ነው። Silica sand ለብርጭቆ ፋብሪካ የሚያገለግል ሰፊ ክምችት ያለው ማዕድን አለ። ከዚህ በተጨማሪም በ feldspar አለ። Feldspar፣ pumice የተባሉ የተለያዩ ማዕድናቶች feldspar እንዲሁም ለ glass industry ያገለግላል። Pumice የምንለው ደግሞ በተለይ ለሳሙናዎች፣ ለጥርስ ሳሙና እንዲሁም በተወሰነ percent ደግሞ ለኢንዱስትሪ ለሲሚንቶ ጥሬ ዕቃነት ያገለግላል ማለት ነው።
የተለያዩ ጥቅሞችን የሚሰጡት ከነዚህ ማዕድናት የአካባቢው ማህበረሰብ ተጠቃሚነት ምን ይመስላል?
ጭንጫ ላይ ያለ አይደል መስመር፣ እዚህ መስመር ላይ ነው ያሉት እንጂ እዚህ በዚህም ይኖሩ ይችላል። ግን እኛ በግምት እዚህ ነው የሚቆፍረው። እቺ ግን ይኖራል፣ በጣም ነው የሚቆየው። ይሄ ማለት ነው። ይሄ ላይ ትተናላደል ይሄ ቆፍረን እቺ ጀምረን እዛ ጀምረን ማለት ነው እስከዚህ አለ አይደል እሱን የሚቆፍረን ጭንጫ አለ አይደል ምናምን እንወስዳለን። አሁን ዝሮ ዝሮ አንድ ሳምንት ነው ሰራሁት። አፍርሰን ምናምን ምናምን ብለን 8 ግራም ሸጠናል።
8 ግራም ሽጣችኋል ከዚህ በፊት?
አዎ አዎ። አሁን አንድ ሳምንት ነው የሰራሁት። 10,000 ሸጠናል።
ምን ያህል ቀን የፈጀባችሁ የወሰደባችሁ ጊዜ?
3 ቀን ነው የሰራሁት። ይሄን ልምድ ብለን አይደል እኛ የሰራሁት። ለእናንተ ግን ይሄን ወርቅ ሊሆን ይችላል። እንትን ማሽን የለኝም ስለሆነ ነው እንጂ ማለት ነው። እኛ ግን ይሄን ዝም ብለን እቺ መስመር ላይ ነው የሚቆዩ ብለን እንቆፍራለን። እንዳለ ነው ወርቅም።
ይሄ ግን አሁን ይሄ ምሳሌ ማለት ነው ወርቅ የለውም ብለን ጠላናል። ብለን ቆፍረን ማሽን ምናምን ምናምን የሚባለውም የለውም እስከ ዛሬ እናላውቅም። ይሄ ግን የባህላዊ ስለሆነ ቆፍራለን። አፈር አይደል የሚሆነው አፈር ከላይ ከሆነ ማለት ነው በሽብልቅ ከመታ ማለት ነው ይመጣል። አፈር ከሆነ ማለት ነው። ይሄ ግን ህንጻ አይደለም፣ ህንጻ ነው፣ አይከፈትም። አፈር ከሆነ አሁን እንኳን አልገባም።
ከወረዳችን ውስጥ ካሉ ቀበሌዎች ሰፊ የሆነ የማዕድን ክምችት የወርቅ ማዕድን ክምችት ያለው ይሄ ቀበሌ ነው። ከፍተኛ የሆነ የሀብት ክምችት አለው። የ resource ችግር የለም። ስለዚህ ወጣቱ ህጋዊ ባይሆንም በተደራጀና በህግ አግባብ ባይሆንም በየስፍራው እየሄደ ወርቅ ይለቅማል፣ ይቆፍራል። ስለዚህ አሰራሩ ያው ባህላዊ አሰራር ነው፣ ዘመናዊ መንገድ የተከተለ አይደለም። ይሄ ደግሞ ወጣቱን ካለው ችግር እና ካለው ጉስቁልና የሚያወጣ አይደለም። ብዙ ወጣቱ ወደ ወርቅ ስራ አይሰማራም። ምክንያቱም መሬቱ በጣም አስቸጋሪ ስለሆነ ስለማይቆፈር ብዙ ወጣቱ በዚህ ስራ ላይ አይሰማራም። ነገር ግን ክረምት አካባቢ ግን ቁጥሩ ይሄ ነው የማይባል በጣም በርካታ ወጣት ከየቀየው ከየአካባቢው እየመጣ የሚሰማራበት ሁኔታ ነው ያለው። ምክንያቱም ክረምት ላይ መሬቱ በቀላል መንገድ ይቆፈራል፣ በቀላሉ ለማግኘትም ይረዳቸዋል፣ ያግዛቸዋል ስለሚቆፈር ማለት ነው። አፈሩ ያለው ችግር ምንድነው? እዚህ ይቆፍራሉ። ቆፍሮ አፈሩን ይዘው ወደ ወንዝ ይሄዳሉ። ወንዝ ላይ አጥቦ ነው የሚጠቀሙትና ርቀት አለው ወንዙ፣ ይቸገራሉ። ውሃ ፍለጋ ጉዞ አሉ ይሄዳሉ። ያው ዝሮ ዝሮ ምንም ማድረግ ስለማይቻል በአካባቢ በርቀት ላይ በቅርበት ላይ ውሃ ስለሌለ ነው።
በዚህ አካባቢ ወርቅ በቀላሉ እንደሚገኝ የሚያመላክቱ በርካታ ነገሮችን ማየት ይቻላል። ነገር ግን ይህንን ማዕድን ወደ ሀብትነት ሊቀይር የሚችል አካል ግን ማግኘት አልቻልንም። ይህንን ደግሞ የአማራ ቴሌቪዥን በቦታው ታዝቧል።
ሲነገር ግን ያው ጠቃሚ የሆነው በቅርበት ወይም ለሚመለከተው አካል ወይም ለወረዳ ባለሙያዎች ይህ አለ ተብሎ በጥናት አይሰጣቸውም። ያው ጆሮአችን ይሰማል፣ ተስፋ የለንም ሆነን ነው የምንኖረው። በቃ ያው እንግዲህ ዝም ብሎ ነው አንተ ምን ያው መንግስት ይናገራል ዝም ብሎ ይቀራል በሚል እሳቤ ዝም ብለን ነው የምንኖረው እስካሁን። ከዛ በኋላ ግን አንዳንድ ነገሮች እየመጡ እየመጡ ጥያቄ ማቅረብ ጀምሯል። ለኛ ያው ሌላ እርሻችን የማይጠቅመው ሆኖ ዝናብ አጠር ነው፣ ይሄ የተራቆተ መሬት ነው። ነገር ግን ይሄን ብረት ማዕድን እኮ ቢመጣ ቢያንስ 500 600 ሰዎችን ለስራ እድል ፈጠራ ሊሆናል እንደምናውቀው ወይም እንደምንሰማው ነገር ከሆነ ሊጠቅም ነበረ የሚል ይጠየቃል። ያው ምላሽ እስካሁን ድረስ አላገኘም። እየቆየ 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 ግን 2009 አካባቢ እዚህ መጥቶ ብረት ማዕድን አለ ሲባል በጣም አይደለም እኛ ማህበረሰቡ ብዙ ደስተኛ ነው የሆነ። ያው ምክንያቱም እንግዲህ ከተለያዩ ሀገራት የምንሰማውን የምናየውን ነገር ወደዚህ መጥቶልን ይሄ ነገር ለዚህ ሀገር ይጠቅማል ሲባል ምናልባት ከወጣቱ ስራ እድል ፈጠራ ጋር አንዳንድ አርሶ አደሮች ደግሞ ከማሳቸው ይሄ ቆላማ መሬት ነው፣ ብዙ ጠቃሚ አይደለም እርሻው፣ በተግባር ካየ ግን ይሄ ነገር ይጠቅማል፣ ብዙ ስራ ይሰራል፣ ብዙ አርሶ አደሮችን ይለውጣል ወደሚል ያው ተስፋ ነበረን። ተስፋ እያለን ግን ያ ስራ ከተጀመረ በኋላ ዘግይቷል። ያው ሲዘገይ እንግዲህ ጥናቶች እያጠኑ ይሆናል፣ ነገ ይመጣሉ፣ ነገ ይመጣሉ እያልን ብዙ ጊዜ ቆይተናል። አሁን ደግሞ አምናም ሰኔ አካባቢ ይመስለኛል መጥቶ ቦታውን ከለው አይቶ ምናምን እንመጣለን፣ በዚህ ቢያንስ ከወረዳው ጋር ዞን ጋር ተነጋግረን በአሁን በቅርብ ጊዜ ስራ ይጀምራል አሉና ተስፋችን ሰጥተው ሄዱ። በቃ አንድ አመት ደግሞ ቆመ። እስካሁን ድረስ ግን በተስፋ ከመኖር ባለፈ በስተቀር ያው እድሉ እርግጠኛ ሆኖ መጥቶ ስራ ተፈጥሮልን ስራ አግኝተን እንጠቀማለን፣ አገርን እንለውጣለን የሚል ተስፋ የለንም።
እኛ ግን ይህን ድንጋይ እስካሁን ለአጥር እንጂ እና ደግሞ ህፃኖች ሳለን ተማሪዎችም ስለ በዚህ ስናልፍ ድንጋዩ ውበቱም ያምራል እየወሰድን በቃ የሆነ ልጆች አጥር ከዛ ቦታ ሌላ ቦታ ላይ ደግሞ ማግኘት ስለማንችል ይሄንን ድንጋይ ጥቅሙን አናቅም። ይህን የመሰለ ድንጋይ አለ። እስካሁን እኛ የምንገለገልበት ለምንድን ነው? ላጥር ነው። እነዚህን አትክልቶችን ከተለያዩ አደጋዎች ለመከላከል እያጠርን ስንጠቀምበት እንጂ ሌላ ጥቅም መኖሩን የለም፣ አንጠቀምበትም።
ቀን ለአሰራር ምቹ ስለማይሆን ሙቀትም የአየርም ችግር ስለሚሆን የአባላቱም እንደገና ደግሞ አካቶ ለመስራት አስቸጋሪ በሚሆንበት ወቅት ሌሊት ነው ስራው የሚሰራው። ሌሊት ነው፣ ማታ 12 ሰዓት ይገባል። ሌሊት ስንሰራ አድረን ያገኘነው ምርት ይዘን ወጥተን ቀን ወደ መኖሪያችን። ምርቱ አሁን በጣም ቀንሷል። እንደ ፊት አጀማመሩ አልነበረም።
ሲጀምር አሁን ጥሩ ነበረ። ብዙም በዕለቱ የተቀየሩም ሰዎች ነበሩ። ገንዘብ የሚይዘው እንደገና ደግሞ ወደ ሌላ ቦታ አላንቀሳቀሱትም። ሳይሰራ እያለቀ ነው የመጣው። አሁን ላይ ግን ስናይ ምርቱ በጣም አልቋል፣ የለም እርቀትም ሂዷል። ውስጥም ለአሰራር አስቸጋሪ ሆኗል። ለጤናም ራሱ አየር አሁን አየር ይዘጋናል፣ በጣም ያጥረናል። የተወሰነ አፈር ካለ እንደገና ደግሞ ለተለያዩ ወጪዎች እየተዳረግን ነው። አፈር አሁን አንድ ቀን ሲሰራ ያደረውን ሰው 70-80 የቀን ሰራተኛ አያወጣውም። በጣም እርቀትም ስላለው ተለዋጭም ቦታ እስከሌለን ድረስ በጣም እዚህ ቦታው ላይ ምርቱ ቀንሷል፣ የለም ተጠቃሚነት የለንም ነው ያገኘውን በአጠቃቀም አንጻር በሚለው። እንደገና ደግሞ አብዛኛውን እዚህ ወጣት ልጅ ከገጠር ማህበረሰብ ነው የተወለደው። በትምህርት ብዙ ያልገፋ ነው። የግንዛቤም የአቆጣጠብም የፋይናንስም አሰራር ሆነ ምን አይነት የስራ ፈጠራም እንትን ትምህርቱ የለውም ግንዛቤ። ይሄ ከመንግስትም የባለሙያ ድጋፍ አንጻር በጣም የወረደ ነው። ገበያ አሁን በህግ አለው፣ አዋጅ አለው። በዛ መሰረት ግን እየሄደ አይደለም። እርግጥ ገበያው የራሱ የሆነ የማህበሩ ቢሮ ይኖረዋል። ማህበሩ ቢሮ አለው። እዛ ቦታ ላይ የተገኘው ምርት ይሄዳል። ከዛ ከሄደ አዘዋዋሪዎች አሉ። አዘዋዋሪዎች፣ ህጋዊ አዘዋዋሪዎች በወረዳ ላይ ገዝተውን ወደ አዲስ አበባ ነው ይዘውት የሚሄዱት። አዲስ አበባ ላይ እርግጥ ማህበሩ አዲስ አበባም ድረስ ወስዶ የመሸጥ አለው። አዲስ አበባ ላይ ያለው ግብይት አጠቃላይ እንደ ሀገር ደረጃ ሳይ ህገ ወጥ አሰራር ነው የሚሰራው። ህጋዊነትን የተከተለ ነገር የለውም። መንግስት ማግኘት የሚገባውንም እያገኘ አይደለም። ከወረዳ ጀምሮ ወደ ኤክስፖርት ከሚደረግ ድረስ በኦፓል ምርት ላይ እንደውም እኔ እንዳየሁት ከሆነ ከማዕድን ሚኒስቴር ላይ ብዙ እውቅና እንደሌለው ነው፣ ማለት ኦፓል ምርት ኦፓል ማዕድን ማለት ነው። እና የዋጋ price ም የለውም፣ ደረጃ የለውም፣ price ደረጃ የለውም። እንደ ወርቅ እንደምን ግምት ነው የሚሻሻጠውም። Roughly ዝም ብሎ አይቶ ይህን ያዋጣኛል ይህን ያዋጣኛል ያለ ነው። አብዛኛውም በዛ ሳይንሳዊ እንትን ስለሌለው ለኪሳራ እየተዳረገ ነው። አንዳንድ ደግሞ ነጥቀው የሚበለጽጉም ሰዎች አሉ። ግን ከትርፉ ኪሳራው ነው የሚያመዝነው እና መንግስት ማግኘት የሚገባውን እያገኘም አይደለም። ወጣቱም ማግኘት የሚገባውን ያመረተውን ምርት በአግባቡ አውቆት ዋጋውን እየሸጠ አይደለም፣ ተጠቃሚ አይደለም እንዳጠቃላይ ማለት ነው። እና ገበያው የገበያ ሰንሰለቱ በጣም የላላና በመንግስት ቁጥጥር የሌለበት ነው። መደረግ ሊኖር የሚገባው አንደኛ የገበያ ማዕከል በአካባቢው እንዲሰራ ማድረግ ነው። የገበያ ማዕከሉ እዛ አካባቢ ላይ ቢሆንልን ኤክስፖርት የሚያደርጉት ከውጭም ዜጎች እስካሉ ድረስ እየመጡ እዚህ ቦታ ላይ እንዲገዙ ነው። አሁን ኤክስፖርት ተብሎ በአበሻዎች ያወጧሉ exporter ኦች። እነሱ ግን እንደ ደላላ ሆኖ ነው አዲስ አበባ ላይ የሚሰሩ፣ ለነጮች ነው ገበያውን አሳልፈው የሚሰጡት፣ ደላላ የቢሮ እየተባለ እየተቆረጠ። እዚህ ጋር ግን ህጋዊ ሆኖ በ receipt ና በደረሰኝ royalty ኡን እየከፈለ ታክሱንም ከፍሎ እየሄደ እዛ ላይ ግን ያ ወረዳ ላይ እየተከፈለ ክፍያ ምንም እንደ ህጋዊነት ነገር ሆኖ የማይታይ፣ ያ ደረሰኝ ግን ሂዶ እዛ ላይ ለ exporter ኡ የሚያገለግል ነበር። እዛ ቦታ ላይ ግን ኤክስፖርት የተባሉት ቢሮ ከፍቶ አዲስ አበባ ላይ በህገ ወጥ ነው። እነሱም ግዢ አይፈጽሙም። ግዢ የሚፈጽሙት በውጭ ነው። እነሱ እንደ ደላላ እየሆኑ እዚህ ያለውን ማህበረሰብ ነጋዴ በጣም ኪሳራ ላይ እየጣሉት ነው። እንደገና ምርቱን ያላግባብ ነው እየተጠቀምን ያለ ነው። ከአመራረቱም ጀምረ እስከ ሽያጭ ድረስ ምንም አይነት ሳይንሳዊና ዘመናዊ መሳሪያ ነገር የምንጠቀመው ነገር የለንም። እዚህ ቦታ ላይ በባህላዊ ነው የተጀመረው፣ በባህላዊ ነው። እንደምታዩት ሌሊት መታችሁ አይታችሁታል። ወጣቱ ሲሰራ ያደረው የወጣው ዶማና አንካፋ እየያዘ ነው። አፈር መዛዣ ነው አንካፋው፣ ዶማ መቆፈሪያ ነው ገደል። ከዛ ውጭ ምንም አይነት ሳይንሳዊ እዚህ ቦታ ላይ ይገኛል የሚባል ምርምርም የለም።
በዚህ ማዕድን ማውጣትም የተሰማሩ ማህበራት አሉ፣ በርካታ አባላት ያሉት ማለት ነው። ማዕድኑን ለማውጣት ከምሽቱ 12 ሰዓት እስከ ንጋት ማዕድኑን ፈልገው የሚወጡት ማለት ነው። ነገር ግን ወጣቶችን ተጠቃሚ ከማድረግ አንጻር የሚቀር ስራ እንዳለ እኛም በአካባቢው ተዘዋውረን መታዘብ ችለናል።
አርሶ አደሩ አብዛኛውን ይህ አካባቢ ራሱን የለወጠው በዚህ በኦፓል ነው። እኔ ከራሴ ጀምሮ ማለት ነው። ያው ግን በህጋዊ መንገድ አይደለም በዛን ጊዜ ይሰራ የነበረው። ያው ድጋፍም አልነበረም፣ ምንም አልነበረም። በልምድ ነው። በልምድ በጣም እንደውም አሁን ድጋፍ ከሚደረገው ይልቅ በልምድ የነበረው የስራ እንትን በጣም ኦፓሉ ይገኝ ነበረ። አሁን እቻ አካባቢ የተጀመረችው እዛ ታች አካባቢ ነበረ። ዳር ላይ ሲጀመር ዳር ላይ የተገኘ ምኑ ብዙ ሳይለፋ የተገኘበት ጊዜ ነበረ መጀመሪያ ስንጀምር ማለት ነው። እና እምቧጮ ነገር ነበረች። እምቧጮዋን ስንነቅላት ተንቧጮ ውስጥ ዳር ላይ ምንም በቃ 1 ሜትር ምናምን ወርደን ያው ይገኝ ነበረ። ደግሞ በጣም ጠልቀንም ገብተን የምናገኝበት እንትን ነበረ። በቃ ብቻ ተስፋ የምንቆርጠው ውስጥ ጠፍጣፋ ነጣፋ ድንጋይ አለ።
ቀይ ድንጋይ እሱን ስናገኝ ያው ኦፓል ከዛ በታች መውረድ line ይዞ ነው የሚሄደው፣ መስመር ይዞ ነው የሚሄደው። ከዛ መስመር በታች ዘለን ወርደን እንቆፍር ቢባል ማግኘት አይቻልም። ወደ ውስጥም ይገኛል፣ ቅርብ ቦታም ይገኛል። ለምሳሌ ጉድጓድ እንደዚህ ውሃ በሸረሸረበት አካባቢ ላይ በቅርብ የሚገኝበት እንትን አለ። እንደተገኘ ተጠቅሟል ማለት አይቻልም። የጠቀምነው ሌላውን ህብረተሰብ ነው። ኦፓልን ምንነት የሚያውቁ ሰዎች ከተማ ውስጥ ያሉ ወይም ደግሞ ኦፓል ምን ጥቅም እንዳለው የሚያውቁ ሰዎች እንጂ እኛ በወቅቱ እንደዛሬው ቢሆን ያን ኦፓል ያገኘነው ኦፓል በጣም ተጠቃሚ እንሆን ነበረ። በቃ ሚሊዮነሮች እንሆን ነበረ። ይህ አካባቢ የሚገኘው ኦፓል አሁን ትንሽ የመበላሸት ባህሪም አለውም። በጥንቃቄ ካልተያዘ፣ በጥንቃቄ ይዞ አፍኖ ምን ብሎ ነው የሆነ ፀሐይ፣ አየር፣ የተለያየ ነገር ካገኘ የመበላሸት ባህሪ አለው። ምክንያቱም የሚወጣውም በባህላዊ መንገድ ስለሆነ በዶማ እየተፈረከሰ ነው። በሚፈረከስበት ጊዜ ድንጋዩ ጠንካራ ስለሆነ ውስጡ የመበተን ባህሪ አለው። ሌሎች ግን ካፈር ውስጥ የሚወጡ አሉ፣ ተፈልፍለው ዝም ብለው ካፈር ውስጥ ማለት ነው። እነሱ የመበላሸት እንትናቸው የለም።
አሁን የምገኝበት ይህ ቦታ ደግሞ የአርሶ አደሮች የእርሻ መሬት ነው። ኦፓል ተመርቷል። እዚህ አካባቢ እንግዲህ ኦፓልን አውጥተው አሁን ኦፓል እንደማይገኝ በባህላዊ መንገድም ቢሆን አረጋግጠው የተለያዩ መሬቱ እንዲያገግም እየሰሩ ይገኛሉ። ነገር ግን የኦፓል አወጣጣቸው ባህላዊ በመሆኑም የተለያዩ ኦፓሎች ተበላሽተው እናገኛለን። የተለያዩ አይነት color ያላቸው ማለት ነው። እንግዲህ በቀላሉ በዚህ መልኩ ነው ኦፓሎቹ የሚገኙት ማለት ነው።
ከ4-5 ዓመተ ምህረት ጀምሮ ልጆቻችን በዚህ በማዕድን ላይ በወረዳው ኢንተርፕራይዝ ጽሕፈት ቤት እየተደራጁ ብዙ ጥቅም አግኝተውበት ብዙ ተለውጠውበታል። ተሳር ቤት ወደ ቆርቆሮ ቤት የተለወጠ አለ። በሬ የሌለው ወደ በሬ ግዢ ይሄዳል። ተገጠር ወደ ከተማ የሄደ ወጣት አለ በዚህ ቦታ ላይ ተለውጠው። ስለዚህ እዚህ ቦታ ላይ ተደራጅተው ሲሰሩ የነበሩትን ወጣቶች በማየት አሁን በዘንድሮ ዓመት ደግሞ ብዙ ወጣቶች ተደራጅተው ወደ ለውጥ ለመግባት የተዘጋጁ አሉ። ትንሽ ወደ ለውጥ ብንገባም የሚቀር ነገር አለ። ምክንያቱም ይሄ እዚህ አካባቢ ላይ ያለ ሀብት ፋብሪካው እዚሁ ቢተከልለት ኖሮ ብዙ የበለጠ ሀብት እናገኛለን። አወጣጣቸው በባህላዊ ነው። በዘመናዊ ቢሆን እስካሁን ድረስ ብዙ ደረጃ ላይ ይደረስ ነበረ። ዝም ብለው በጉልበት ነው እንትን የሚሉት፣ ብክነት አለው። በዘመናዊ ቢሆን ኖሮ በጣም ሀብቱን ብክነት አይኖረውም ነበር። የእነሱንም የወጣቶቹን ጉልበት ይቀንስላቸው ነበረ። መንግስት ትኩረት እንዲሰጥበት የሚፈለገው ነገር ምንድን ነው? እዚህ ወረዳ ላይ ሀብቱ አለ። ስለዚህ መንግስት እስካሁን አላየውም ዞር ብሎ ብለን መንግስትንም እየወቀስን ያለ ነው። ፋብሪካ እዚህ ወረዳ ላይ ቢተከል አንደኛ ወረዳውም ተጠቃሚ ይሆናል። ወጣቶቻችንም በጠቅላላ ተስራ አጥነት ተላቀው ወደ ተሻለ ደረጃ ይደርሳሉ። ያለ ይዞታ መሬታችንም ጠባብ ነው። ስራ አጥ ወጣቶቻችን ሀብቱ እዚሁ ላይ ስለሆነ አይናቸውም እዚሁ ነው። መንግስት ይሄን ነገር በደንብ ተመልክቶልን ወደ ፋብሪካ እዚህ ወረዳ ላይ ተክሎልን ተችግር ቢያላቅቀን በጣም ጥሩ ነው ነው የምለው።
የማዕድን ኢንቨስትመንት ለአንድ ሀገር ከፍተኛ እድገት ሊያስመዘግብ ከሚችሉ የኢኮኖሚ ዘርፎች መካከል አንዱ ነው። ነገር ግን በክልሉ የማዕድን ኢንቨስትመንቱ በሚፈለገው ልክ አይደለም። የሚመለከታቸው አካላትም ማዕድኑን ከማስተዳደር ባለፈ ባለሀብቱ ወደዚህ ዘርፍ እንዲሰማራ ትኩረት አለመሰጠቱ እንደ አንድ ተግዳሮት ይነሳል።
እንግዲህ በብሔረሰብ አስተዳደራችን ቀላል የማይባሉ የማዕድን ክምችት እንዳለ እናውቃለን። በጥናትም የተረጋገጡ አሉ፣ ያልተጠኑም አሉ። በተለይ ተጠንተው ወደ ተግባር መገባት ያለባቸው የተለዩም አሉ። እነዚህን አሁን ወደ ተግባር ከመቀየር አንጻር በጣም ክፍተቱ የጎላ ነው። ወደ ተግባር የተገባ ማዕድን የለም። ያው በእቅድ የተያዙ አይነቶች አሉ። ለምሳሌ ሴራሚክ ይጀምራል በሚል ወደ እንቅስቃሴ ለመግባት ይሞክራል፣ ግን ያን ያክል functional አይደለም፣ በሂደት ያለ ነው። ሌሎችም ገና ባለቤት ያልተሰጣቸው በርካታ ማዕድኖች አሉ። እነዚህ ማዕድኖችን ያው አሟጠን ከተጠቀምነው የብሔረሰብ አስተዳደራችን ችግሮች በስፋት ሊቀርፉ እንደሚችሉ እናምናለን።
የሰሜን ወሎ ዞን የተጠኑ ቢጠኑ ደግሞ ይገኛሉ ተብሎ የሚታሰቡ የማዕድን ሀብቶች ያሉበት ዞን ነው። ሰፋ ሰፋ ያሉ የማዕድን ሀብቶች አሉ። ሌሎችም ማዕድናቶች በሙሉ ከወልዲያ ዩኒቨርሲቲ ጋር ትብብር በማድረግ ጥናት እንዲካሄድባቸው እና ያለውን potential በግልጽ እንዲታወቅ ለማድረግ ስራዎች እየተሰሩ ነው። በዋናነት የማዕድን ስራ አንዱ ትልቁ ጉድለት ብዬ የማስበው ትልቅ እውቀት ይጠይቃል። ነገሮች መሰራት ያለባቸው በበቂ እውቀት ላይ ተመስርቶ ስለሆነ አካባቢያችንን በትክክል ማወቅና መረዳት ላይ የሚጎለን ነገር አለ የሚል አንዱ መሰረታዊ ጉድለት ብዬ የማነሳው ነገር ይሄ ነው። ሁለተኛ፣ የሀገራችን ባለሀብት ወደ ማዕድን